لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه። እና ባለፉት አያቶች አላህ Subhanahu Wa Ta'ala እንግዲህ በቁርአንና በነብዩ ማንነት ዙሪያ ነው እየነገረን ያለው ማለት ነው። አላህ Subhanahu Wa Ta'ala ቁርአንን በቀጥታ ለሰው ልጆች መመሪያ እንዲሆን እንዳወረደው፣ ነብዩም ደግሞ በተወካይነት ይሄንን የጌታን ተልእኮ ተቀብለው ለህዝባቸው ማስተማር ግዴታ እንደሆነ፣ አንድም ቅንጣት ማጉደል እንደሌለባቸው ነግሮ፣ ይሄንን እንግዲህ ኃላፊነት ለመወጣት ያደረጉት ሙከራ ለተወሰኑት አላህ Subhanahu Wa Ta'ala መልካም እድል ሲሆንላቸው ለቅኖቹ፣ ብዙዎቹ ግን ልግመኞች በመሆናቸው መልእክቱ የሚያከራክርና የሚያጠራጥር ወይም ሰውየው ውሸታም ነው ሊባል የሚችል ሳይሆን እነሱ ለመቀበል ያልታደሉ መሆናቸውን ነው በመጨረሻ ያረጋገጠው ማለት ነው። በሪሳላውና በረሱሉ ችግር የለም፣ ወላኪና አክሰረ الناس لا يؤمنون፣ ግን ብዙዎቹ ተጋባዦች በተንኮልና በሸር የተሞሉ በመሆናቸው ሊያምኑበት አልፈለጉም እንጂ የነብዩና የሪሳላው ጉዳይ እንኳን የሚያጠራጥር አይደለም አለ አላህ Subhanahu Wa Ta'ala። ወመን አظለሙ ሚመን افترى على الله كذبا አለ። እንደነሱ አባባል ይሄ ነብይ ነኝ የሚለው ሰውዬ በአላህ ስም እየዋሸ ነው እያሉ ነው። ይሄ ከሆነ ደግሞ እነሱ እንደሚሉት ዋሽቶ ከሆነ እውነትም በአላህ ላይ ከዋሸ ሰው የበለጠ በደለኛ የለም። እኔም ብሆን እንደ ቀላል በእኔ ስም የሚዋሽን ሰው ማለቱ ነው። እና አላህ ሳይልከው ልኮኛል፣ ሳይመርጠው መርጦኛል፣ መመሪያ ሳያወርድለት አውርዶልኛል ብሎ በእኔ ስም በእኔና በህዝቦች መካከል ጣልቃ ገብቶ የሚዘባርቅማ ካለ እውነትም ከዚህ ሰው እኮ የበለጠ በደለኛና ግፈኛ የለም። ግን እውን ይሄ ሰውዬ እንደተባለው ውሸቱን ነው እንደዚህ ያለው የሚለው ጥያቄ ነው። አው ኡላኢከ ዩዕረዱነ ዐላ ረቢሂም ይላል። ኡላኢከ አልከዘበቱ አልሙፍተሩን፣ እንደ አይነቶቹ ውሸታሞችና አወናባጆች በአላህ ስም ጌታ ያልሰጣቸውን እድል ሰጥቶናል ብለው በህዝብ መካከል ብጥብጥ የሚፈጥሩማ ካሉ አላህ Subhanahu Wa Ta'ala ለፍርድ ያቀርባቸዋል ይላል። ዩዕረዱነ ዐላ ረቢሂም፣ እኔ ሳልካችሁ ልኮናል፣ መመሪያ ሳላወርድላችሁ አውርዶልናል ብላችሁ በህዝቤን ያወናበዳችሁ ኑ ቶሎ ተብለው ለፍርድ የሚቀርቡበት ጊዜ ሩቅ አይሆንም። እንደምትሉትማ ይሄ ሰውዬ ውሸታም ከሆነ እንዲሁም የሱ ቢጤ ሌሎች ውሸታሞች ካሉ እንደዛ አይነቶቹን አጭበርባሪዎች አላህ ለፍርድ ያቀርባቸዋል። ግን ሳይሆን ቀርቶ ተገላቢጦሽ እናንተ ውሸታም ከሆናችሁስ ያኔ ደግሞ ተገላቢጦሽ እናንተ ትሆናላችሁ ለፍርድ የምትቀርቡት ማለት ነው። ወየቁሉ الአሽሃድ፣ ያኔ አላህ ለፍርድ ሲያቀርባቸው እነዛን አወናባጆች በጊዜውና በቦታው የነበሩት ታዛቢዎችና ምስክሮች ሃኡላ الذين كذبوا على ربهم፣ እነዚህ በጌታቸው ላይ ሲዋሹ የነበሩ አጭበርባሪዎችና አወናባጆች ይኸውና ጉዳቸው ፈላ እያሉ ያወግዟቸዋል ይላል አላህ Subhanahu Wa Ta'ala። አላ ለዕነቱላሂ ዐላ ዛሊሚን፣ በበደለኞች ላይ የአላህ እርግመት ይውረድባቸው ከራህመቱ ይባረሩ እያሉ ያወግዟቸዋልና እናንተ እንደምትሉት የአላህ ሩሱሎች ውሸታም ከሆኑ እኔም ዘንዳ በቀላል የሚታለፉ አይሆኑም፣ ይሄ ነው የሚጠብቃቸው ይላል። ይሄ እንግዲህ እነሱ እንደሚሉት የአላህ ሩሱሎች ውሸታሞች ይዘውት የመጡት ተልእኮ ውሸት ከሆነ ውጤቱ ይሄ ይሆናል። ወለው ተቀወለ አለና ባዕድ الአቃዊል ለአኸዝና ሚንሁ ቢልወቲን እንዳለው ማለት ነው። አላህ ውሸታምን አይወድም፣ አጭበርባሪን አይፈልግም። ስለዚህ እናንተ እንዳላችሁት ይሄ ነብይ ነኝ የሚሉ ሰዎች ሁሉ ውሸታሞች ከሆኑ ኩቱባቸው ደግሞ የውሸት መጽሐፍ ከሆነ እነዚህ ውሸታሞች ነገ በአለም ፊት በአደባባይ ላይ ቀርበው ጉዳቸው ይፈላል፣ ይወገዛሉ፣ ይረገማሉ፣ ወደ ጀሃነም ይላካሉ እናላችሁት ከሆነ ይሄ ነው ውጤቱ አለ። ግን ይሄ ሳይሆን ቀርቶ እነሱን ውሸታም የሚለው ውሸታም ከሆነሳ አለዚነ የሱዱነ አን ሰቢልላህ አለ፣ ወደ እነሱ መጣላቸው። እነዚህ ነብዮችና ይዘውት የመጡት ተልእኮ እውነት ሆኖ ግን እነሱ ያመጡትን ሐቅ የሚያደናቅፉ የሆኑ ኃይሎች ደግሞ ይላል የሱዱነ የሚለው ሁለት አይነት ማዕና አለው። አንደኛ እውነትን እያወቁ ጀርባ የሚያዞሩ ልግመኞች ማለት ይሆናል። ሁለተኛ የሱዱነ ገይረሁም የተለያዩ ውሸትና ውዥንብር እየፈጠሩ ሐቅን ባጢል እያስመሰሉ ህዝቦችን እውነት እንዳይቀበሉና ከነብያት ጋር እንዳይተባበሩ እንቅፋት የሚፈጥሩ ካሉ እናንተ ናችሁና ማለት ነው። እነዛ ደግሞ የብጉነሃ ዒወጃ አላህ ያመጣትን ቀጥተኛ እስላማዊ መስመር ሊያዛቡና ሊያጣምሙ የሚሞክሩ። እስላም እንግዲህ ወደ ግራ ወደ ቀኝ የማይል የሐቅ ጎዳና ነው። ሰተት ያለ አስፋልት መንገድ ነው። ይህንን እንግዲህ ቁልጭ ያለ መንገድ የተለያየ መሰናክልና እንቅፋት እየፈጠሩ እስላምን ሰው ከሩቅ እንዲጠራው እንዲያወግዘው የሚያደርጉ ተንኮለኞችና ሸረኞች ካሉ ደግሞ ይላል ወሁም ቢልአኺረቲ ሁም ካፊሩን። በዛው ላይ ደግሞ ተሞተ በኋላ ባለው ነገር እኛ ተሞትን በኋላ በስብሰን ተረስተን እንቀራለን አንነሳም አንጠየቅም የሚል ድንቁርና የተሞላበት አመለካከት የሚያራምዱ የሆኑ ካሉ ኡላኢከ ለም የኩኑ ሙዕጂዚነ ፊል አርድ እንዲህ አይነቶቹ ሸረኞችና ልግመኞች በዚህ በምድር ላይም ቢሆን እኔን የሚያይሉ አይደሉም። ከፈለኩኝ እዚህም ላዋርዳቸው እችላለሁ በዱንያ ማለቱ ነው። ወማ ካነ ለሁም ሚን ዱኒላሂ ሚን አውሊያ አላህ በእነሱ ላይ እርምጃ ሊወስድ ቢሞክር ከአላህ ሌላ እነሱን ሊያድናቸው የሚችል ወዳጅ ዘመድ የለም የሚያስጥላቸው ማለቱ ነው። እንግዲህ አንድ ሰው አደጋ ሲደርስበት ወዳጅ ዘመዱን ይጠራል። ያኔ መጀመሪያ በገላጋይነት ጣልቃ ሊገባ ይችላል የሚመጣው ኃይል ማለት ነው። ካልሆነ ደግሞ እምቢ ታልክማ የኛን ወገን ማን ነው የሚነካው አካካ ዘራህ ብሎ መሳሪያ ይመዛል። እንደዛ ብሎ የሚያስጥላቸው አይኖርም ይላል። በመገላገልም ሆነ በመከላከል ተጎናቸው የሚቆም እንደሌለ አውቃለሁኝ። በመሆኑም يضاعف لهم العذاب እንዲህ አይነቶቹ ሸረኞችና ጸረ ሐቅ የሆኑ ሰዎች ቅጣቱ ይደራረብላቸዋል። እነሱ ራሳቸው እውነትን እያወቁ በመካድና በመተናኮላቸው አንድ ቅጣት፣ እንደገና ሌሎቹን የዋሆች ደግሞ እናቅላችኋለን እያሉ እነሱ ጋራ በማሰለፍና ሐቅን በማስወጋት ሌላ ቅጣት ይደረብላቸዋል ማለት ነው። ማካኑ የስተጢዑነ ሰምዓ እነዚህ ሰዎች ሐቁ ጠፍቷቸው ሳይሆን እውነትን ማዳመጥ አይችሉም ነበር፣ ጸረ እውነት ስለሆኑ ማለት ነው። ወማ ካኑ ዩብሲሩን እውነትንም ደግሞ የሚያዩ አይደሉም፣ የህሊና አይናቸው ታውሮባቸዋልና። ስለዚህ እንዲህ አይነት አቋምና ባህሪ ያላቸው ሰዎች ከፈለኩኝ በዱንያ ድባቅ በመታቸው ማንም ሊያስጥልና ሊገላግላቸው እንደሌለ አረጋግጥላችኋለሁ ይላል። በመጨረሻ ግን የማይቀረው የአኺራው ጉዳይ ነው። ደግሞ ኡላኢከ الذين خسروا انفسهم እንዲህ አይነቶቹ የጸረ ሐቅ የሆኑ ኃይሎች በመጨረሻ ውዲቱን ነፍሳቸውን የከሰሩ ከንቱዎች ማለት እነሱ ናቸው። ሰው ገንዘቡን ሊከስር ይችላል፣ የተለያየ ቃል ሊያጣ ይችላል፣ ስልጣን ሊያጣ ይችላል። ያ ሁሉ መተኪያ ማስተዛዘኛ ይኖረዋል። ነፍስን ተከሰረ ግን ነፍስን በምንድን ነው የሚተካው? ነፍሱን የከሰረ ሰው የመጨረሻ ከሳሪ ነው ማለት ነው። ስለዚህ ነፍሳቸውን በቀላሉ ለጀሃነም አሳልፈው በመስጠት ከፋ ኪሳራ ላይ የወደቁ እርጉሞች ማለት እነዚህ ናቸው ይላል። ወضل عنهم ما كانوا يفترون በዱንያ ላይ ያሉ በነብይና በንቡዋ ዙሪያ ሲቀጥፉትና ሲያነበንቡት የነበረው ውሸት ሁሉ መያዣ መጨበጫው ጠፍቶባቸው ከንቱ ሜዳ ላይ የወደቁ እነዚህ ናቸው ይላል። ላ ጀረመ አንሁም ፊል አኺረቲ ሁሙል አኽሰሩን። ስለዚህ እነዚህ ሰዎች በዱንያም መጨረሻ ላይ መዋረዳቸው አይቀርም፣ በመጨረሻው ዓለም ደግሞ በአኸራ እነሱ የከሳሪዎች ሁሉ መጨረሻ መደምደሚያ ወደር የሌላቸው ከሳሪዎች መሆናቸው የተረጋገጠ ጉዳይ ነው። ሐቀን ማለት ነው ላ ጀረመ የሚለው ቃል። ወሐቅ ማረጋገጥን አረጋግጥላችኋለሁ አነ ሃኡላኢ الكذب المفترين አሷዲና عن دين الله እነዚህ ቀጣፊዎችና አወናባጆች የአላህን ዲን ደግሞ እያጠቆሩና ነብዩን እየዘለፉ ሰዎችን ከሐቅ የሚያባርሩ የሆኑ ሰዎች በመጨረሻው ዓለም እነሱ የከሳሪዎች ሁሉ መጨረሻ ወደር የሌላቸው ከሳሪዎች እንደሚሆኑ ከወዲሁ አረጋግጣለሁ ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ አሁንም ፍትሃዊና ሚዛናዊ የሆነ ውድድርና ምዝዝን እያደረገ ነው ያለው ማለት ነው።
የአላህ ነብዮች ቀጣፊዎችና አወናባጆች ናቸው ነው እነሱ የሚሉት። የአላህ የኪታብ ነው የተባለው የውሸት መጽሐፍ ነው ብለው ነው የተነሱት። ስለዚህ ይህ አባባላችሁ እውነት ለማድረግ መረጃ ካላችሁ አምጡ አላቸው። ይሄ ነብይ ነኝ ያለው ሰው ነብይ ሳይሆን ውሸቱን ነብይ እንደሆነ የሚያረጋግጥ ነገር ካለ ተወዳደሩና አጋልጡት፣ አሸንፉት አለ። ይዞት የመጣው ኪታብ ደግሞ የጌታ ኪታብ ሳይሆን የቅጥፈት የውሸታሞች አተታ ከሆነ አሁንም የዛ አይነት አንታችሁ ተወዳደሩት አለ። ግን ይሄ ነብይ ነኝ የሚል ሰው መጀመሪያ አላህ ሳይሾመውና ሳይመርጠው ከሆነ ነብይ ነኝ ያለው እንዳላችሁ ትልቅ ወንጀለኛ ነው፣ እሱን ለፍርድ ያቀርበዋለሁ እናንተ እንደምትሉት ከሆነ። ይዞት የመጣውም ደግሞ ኪታብ ተብዬ የውሸት ኪታብ ከሆነ እሱም ያስጠይቃል ወደፊት። ግን ይሄ ሳይሆን ቀርቶ በገላቢጦሽ ነብይ ነኝ ያለው ሰው እውነት ነብይ ሆኖ ከተገኘ፣ የአላህ ኪታብ ነው የተባለው ነገር እውነት የአላህ ኪታብ ሆኖ ከተገኘ ይሄንን ነብይና ኪታብ የተጻረሩትስ እንዴት ይታያሉ ወደሚለው እንመጣለን እንደገና ማለት ነው። ያን ነገር እንግዲህ የተቃወሙት ሰዎች ደግሞ ንጹሃን ነውና የወነጀሉት፣ ህዝብን ነውና ያከሰሩት። በእነሱ አባባል እንግዲህ ከጌታ የመጣውን ግብዣ አሳጥተውታል የዓለምን ህዝብ ማለት ነው። ባጢሉን ሐቅ ሐቁን ባጢል አድርገው ያኔ እነሱ በተራቸው ለፍርድ ይቀርባሉ። አዝለመ الناس ነው ለፍርድ ይቀርቡና ከፈለኩኝ በዚሁ በዱንያ አላህ ሊያንኮታኩታቸው ይችላል። የፈለኩትን እርምጃ መውሰድ ከፈለኩኝ ለም የኩኑ ሙዕጂዚን እነሱ አያሸንፉኝም፣ አያመልጡኝም። ታግለውም ላይከላከሉ ሩጠውም ሊያመልጡ አይችሉም፣ ገቡበት ቢገቡ ማለቱ ነው። ማ ካነ ለሁም ሚን ዱኒላሂ ሚን አውሊያ እንደገና ደግሞ ከአላህ ሌላ እነሱን ከሚመጣባቸው ቅጣት የሚገላግላቸውም ኃይል አይመጣም ወይ የሚከላከልላቸው ወገንም አይገኝም ይላል። በመጨረሻ ደግሞ ዱንያ ላይ ምናልባት ዝም ብሎ ሊያሳልፋቸው ይችላል። በመጨረሻዋ ዓለም ደግሞ የማይቀረው የመጨረሻው ያችን የሚወዷትና የሚሰፈሰፉላትን ነፍሳቸውን ይከስራሉ። ያኔ የሚይዙት የሚጨብጡት ይጠፋና የውሸት ክምር ሁሉ ባዶ ይሆንና ለቅሌትና ለውርደት ይጋለጣሉ በማለት ያረጋግጣል ማለት ነው። ስለዚህ እንግዲህ ይሄንን ካወቀ በኋላ የሰው ልጅ ቢሻው ግደለም ይሄ ሁሉ ይሁንብኝ ብሎ የሚገባ ካለ ይቀጥልበት ማለት ነው። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ነውና እና ይሄን ሁሉ ጉድማ እንዴት እችላለሁ ብሎ ተራጁዕም ይሆንና አቋሙን የሚያስተካክል ስህተቱን የሚያርም ካለ ደግሞ እድሉ አለ፣ አሁን ተውባ ማድረግ ይችላል ማለት ነው። እነለዚነ አመኑ ከዚህ ቀጥሎ እንግዲህ እነዚህን የተንኮለኞችና የምቀኞቹ ጉዳይ እጣ ፈንታቸው ምን እንደሆነ በማያዳግም መልኩ ቁጭ ካደረገ በኋላ የቤት ስራቸውን ሰጣቸው ማለት ነው። አስበህ የሚበጅህን ስራ ይሄ ነው ውጤቱ ካለ በኋላ ያነዛን የአላህን ነብያት የተባበሩና እውነትን የተቀበሉት ደግሞ ውጤታቸው ምን ይሆናል ብሎ እንደገና እነሱን ደግሞ በማገናዘብ ሊያመጣ ነው። እንግዲህ ተንኮለኛውና ምቀኛው ውጤቱ ይህ ነው ከተባለ ቅኑና ደግሞ ኸይር ጋራ ተባባሪ የሆነው እሱም ውጤት ያስፈልገዋል። የሱስ ውጤት እንዴት ነው ካላችሁ እነለዚነ አመኑ እነዚያ በጌታቸውና እንዲያምኑበት በሚፈለገው ነገር ሁሉ ያመኑት አመኑ ቢላሂ ወሩሱሊሂ ወኩቱቢሂ ወልየውሚል አኺር ወልቀዳኢ ወልቀደር እንዳለው አላህ እንዳምኑበት ቢያዛቸው ነገር ሁሉ በትክክል የጌታችን ፍላጎትና ትእዛዝ እስከሆነ ድረስ እሺ አምነናል ተቀብለናል ብለው የተስማሙት ወአሚሉ ሷሊሃት እንደገና ደግሞ ያንን እምነት ቃላቸውን በመልካም ስራ ያስደገፉና ያጎለበቱት ኢማን ብቻውን በቂ አይደለም፣ ያመነበትን ነገር በስራ ላይ መዋል አለበት ማለት ነው። አርካነል ኢማንን በልባቸው ተቀብለው አርካነል ኢስላምን ደግሞ በተግባር በማንጸባረቅ በስራ ላይ ያዋሉ የሆኑት ጎበዞች ይላል ከነሱ ያድርገንና እነዚያ ደግሞ ውጤታቸው ምን ይሆናል? ወአኽበቱ ኢላ ረቢሂም ወኸضዑ ኢላ ረቢሂም ማለት ነው። ጌታቸውን ከልብ ፈርተው ለሱ ትሁትነትን ያሳዩ ማለት ነው። እንደነዛኞቹ ትዕቢተኞች በባጢል ሳይኮፈሱ የታዘዛቸውን እምነት ተቀብለው እንደገና የዕለት ተዕለት ዒባዳቸውን እያደረጉ በዛው ላይ ደግሞ ጌታ ይቀበለን ይሆን ወይስ ይቀየመን ይሆን እያሉ በፍርሃት ተመስጠው ጌታቸውን የሚገዙ የሆኑት ኡላኢከ አስሐቡል ጀና እነዚህ ደግሞ የጀነት ባልደረቦች ናቸው ይላል አላህ Subhanahu Wa Ta'ala። ለምን የሚፈለግባቸውን አሟልተዋል።
ተኩፍር ተሽርክ ወጥተው ኢማንን መርጠዋል። እንደገና ደግሞ ተፊስቅ ተኒፋቅ ርቀው መልካም ስራን በኢኽላስ ሰርተዋል። ከዛ በኋላ ደግሞ በስራቸው ሳይኩራሩ ጌታን ፈርተው ተጨንቀው ጌታ ምን ይለን ይሆን እያሉ በትህትና ጌታቸውን እየተገዙና እየታዘዙ እስከሆነ ድረስ ጀነትን ለነሱ እንጂ ለማን ፈጠርኩኝ ይላል አላህ Subhanahu Wa Ta'ala። እነዚህ የጀነት ባልደረቦች ናቸው። ሁም ፊሃ ኻሊዱን በጀነትም ውስጥ ተገቡና ተተመደቡ በኋላ እስከ መጨረሻው ድረስ የአበደል አቢዲን ይቀጥላሉ። እንደ ዱንያ አንድ ሰሞን ተደስተው የሚያከትም በእርጅና በህመም በሞት ወይም በመሰናበት የሚያልቅና የሚነጥፍ እድል አይደለም። ሁልጊዜ ቋሚ የሆነ ኑሯቸውን ይቀጥላሉ። ለምን? ሁልጊዜ ቋሚ የሆነ ኢማን ሰንቀው ነውና የመጡት። ኢነመል አዕማሉ ቢንያት እንደተባለው ማለት ነው። አንድ ሰው በጌታ በሩሱሎች በኩቱቦች በየውመል አኺር በቀደር አምኛለሁ ማለት ለ20 ዓመት አይደለም ኢማን ኮንትራት የወሰደው፣ ሊዝ አይደለም እና እስከ መጨረሻ ድረስ ይሄ አቋሜ ነው ብሎ ነው የያዘው። 1000 ዓመት እድሜ ቢሰጠው ከዛ እምነት ይወጣልህ የሚል ሐሳብ የለውም። ሚሊዮን ዓመት ቢቀመጥም ከዛ እንደማይወጣ ነው። በላይንም ዓመት ቢሆንም ይሄ ነው አቋሙ። ስለዚህ ኒያው በተወሰነ ጊዜ አይደለም ኢማንን የመደበው ማለት ነው። እስከ መጨረሻ ድረስ በዚህ በኢማን እቀጥላለሁ ስላለ በኒያው ነው አላህ የሚያስብለት ማለት ነው። በህይወት የሚኖረው የሚሰግደው የሚጦመው ግን ጥቂት አመታቶች ነው። 70 ዓመት 60 ዓመት ያውን ቆየ ከተባለ ማለት ነው። ስለዚህ በሂሳብ ደረጃ ቢሆን ኑሮ አንተ 70 ዓመት ተተገዛኸው አላህ 70 ዓመት ጀነት አንበሻብሾህ በቃ ሂሳብህን ጨርሰሃል ሊልህ ይችል ነበር አይደለም እንዴ? በሂሳብ ደረጃ ከተሄደ ግድ የለም አንድ ጥፍም ቢመርቅልህ ሁለት ጥፍም ቢመርቅልህ ሄዶ ሄዶ ያልቃል ማለት ነው። አላህ ግን በኒያችን ነው መጀመሪያ የሚመነዳን ማለት ነው። ኢማንን እስከ ዘላለም ድረስ ፈለገው ቢሆን እኔ ኢማኔን አልለቅም የሚል አቋም ካለህ ያ ነገር ገደብ ስለሌለው የጀነት ዋጋ የሚተመነው በዛ ነው ማለት ነው። ሁልጊዜም በጌታ አምኛለሁኝ የመጣው ቢመጣ ከዚህ ፍንክች አልልም እስካልክ ድረስ እድልህ በጀነት እንዲቀጥል የሚሆነው በዛ ነው እንጂ በተግባር በስራችን ቢሆን ኑሮ ያው በዱንያ ላይ ያገለገልናትን ኢባዳ ያደረግናትን ያህል ሰጥቶ ከዛ በኋላ ጨርሳችኋል ሊለን ነበረ ማለት ነው። በመሆኑም አላህ ቸር ነውና ትንሽ ነገር ለናሙና የሰራተንና የሞከርናትን ነገር ባርኳት የዘላለም ጀነት እንደሚሰጠን ቃል ገባ ማለት ነው። መሰሉል ፈሪቀይኒ ከልአዕማ ወልአሰሚ ወልበሲር ወሰሚዕ። ከዛ በኋላ እንግዲህ ሁለቱን ቡድኖች ማንነታቸውና ምንነታቸውን እየገለጠ መጣ። የካሃዲዎችንና ልግመኞችን በአንድ በኩል ቀናኢዎችንና ደጎችን በአንድ በኩል አደረገና ባህሪያቸው ምን እንደሆነ አሳየን፣ አቋማቸው ምን እንደሆነ ገለጠልን፣ ውጤታቸውንም ገለጠ ማለት ነው። ሁለቱም ወደፊት ምን እንደሚጠብቃቸው ይህንን ነገር ታዕቂብ አደረገው። እንደገና ሲያብላላውና ግልጽ ለማድረግ በምሳሌ ተመለሰበት ማለት ነው። የሰው ልጆች እንደሚታወቀው በመሰረቱ የአደምና የሐዋ ልጆች ናቸው በአለም ላይ ያሉ በሙሉ። ስለዚህ ከአንድ አብራክ ወጥተው ከአንድ እናት አባት ተራብተው እንደዚህ የተራራቀና የተለያየ አቋምና ውጤት ላይ መድረስ በጣም የሚያስገርም ነገር ነው። ስለዚህ ሁሉም በሁለት እግር የሚሄድ ሰው ነው። ግን አመለካከቱ ምስራቅና ምዕራብ በላይ የተራራቀ ነገር ነው ማለት ነው። ይህን ነገር እንግዲህ ሲገልጠው አላህ ምን አለ? መሰሉል ፈሪቀይን የሁለቱ ቡድኖች ምሳሌ አለ። የሁለቱ ቡድኖች ማለት የልግመኛውና የከሃዲው የቀናኤውና የአማኙ ቡድን ሁለቱ ምንና ምን ናቸው፣ በባህሪ ምን ያህል ይቀራረባሉ፣ ምን ያህል ይራራቃሉ ብሎ ለመለየት ምሳሌ ልስጣችሁ ይላል አላህ። የሁለቱ ቡድኖች ምሳሌ አንደኛ ከብርሃንና ከጨለማ አኳያ ሲታይ ከልአዕማ ወልአሶሚ ወልበሲር ወሰሚዕ። ከልአዕማ ወልአሶም ይሄ ከሃዲው ክፍል እንደ ዕውር ነው ማለት ይቻላል አለ። እውር ሁለት አይኑ ከታወረ ምንም አውራ ጠራራ ቢሆን በኩል ቀን ሊያይ አይችልም አይደለም እንዴ? ስለዚህ እውር ነው እውር ነው፣ ብርሃን ይኑር መብራት ይብራ ፀሐይ ይውጣ እሱ ጋር ምንም ልዩነት የለውም ማለት ነው። አይን ያለው እሳ አይን እስካለው ድረስ በአይኑ ያው ፊት ለፊቱ ያለውን ነገር በቀላሉ ያያል፣ ምንም አይቸገርም ማለት ነው። ስለዚህ ከሃዲ ቁልጭ ያለውን የአላህን መመሪያ ፊቱ ግልጽ ሆኖለት እያለ እውር በአፍላ ጠራራ እንደማያየው አይታየውም፣ ከሃዲም ሐቅ አይታየውም አለ አላህ Subhanahu Wa Ta'ala። ወልአሶም ደንቆሮም እንደዛው ነው። ደንቆሮ የሆነ ሰው ጆሮው ተተደቀደቀና ተተዘጋ የፈለገው ፈንጅ ቢተኮስ አይሰማም፣ አይደለም እንዴ? ስለዚህ ደንቆሮ ሆነ በቃ። የፈለገው ድምጽ ትንሽ ድምጽ ነው ትልቅ ድምጽ ነው የሚባል ነገር የለም፣ እሱ ዘንዳ የሚሰማ ነገር የለም። አሁንም እንግዲህ ሐቅ 10 ጊዜ ቢነበብለት አላህ ያደነቆረው ልቡ የዘጋበት ሰው አይሰማውም ማለት ነው። ወልበሲር የዚህ ተቃራኒው ምንድነው? የአዕማ ተቃራኒው በሲር ነው አይደለም እንዴ? የእውሩ ሰውዬ የፈለገው ማብራት ቢለኮስ የፈለገው ፀሐይ ቢወጣ አያይም ተብሏል። ለምን? እውር ነውና። የዛ ተቃራኒ ግን አይነ ብሩህ የሆነው ሰውዬ ነው። አይነ ብሩህ የሆነው ሰውዬ እንኳን ደማቅ ብርሃን እንደ ፀሐይ እንደ ጨረቃ ያለ ነገር ቀርቶ ትንሽ እንኳን ላምባ ትንሽ እንኳን ፋና ነገር ካለች በዛች ተጠቅሞ ያያል በቀላሉ ማለት ነው። የሚፈልገውን እቃ የት እንዳለ ያገኘዋል። ለምን? አይናማ ነውና። ወሰሚዕ እንደ ሰሚም ነው ደግሞ የሚሰማ ጆሮው ጥሩ ጆሮ ያለው ሰው ትንሽ ድምጽ እንኳን ቀስ ብሎ ቢናገሩት አጠገቡ ይሰማዋል ማለት ነው። እና የእናንተ እንግዲህ ምሳሌ በዚህ ይገለጣል ይላል። ሀል የስተዊያኒ መተላ፣ እሺ እነዚህ ሁለት ቡድኖች እኩል ናቸው ወይ ቢባል አዎን ምንም ልዩነት የላቸው እኩል ናቸው የሚል ሰው አለ? ተላይ ገጽታውን ከሩቅ ስናየው አንድ አይነ ዕውር ሰውዬ ጆሮ የማይሰማ ሰውዬ፣ ሌላው ደግሞ በተቃራኒው አይኑ ደማቅ የሆነ ሰውዬ ጆሮው የሚሰማ የሆነ ሰውዬ ከሩቅ ባሻጋሪ ሲመጡ ብናያቸው ሁላቸውም ሰው ናቸው። ተግር እስከ ራሱ ድረስ ስናየው የጎደለ አካል የለም፣ ሰው ነው አይደለም እንዴ? እዚህ ፊታችን ሲመጡ ግን በእነዚህ በህዋሳቶች አማካይነት ልዩነታቸው ጎልቶ ይታየናል። ይሄ ሳናግረው የሚሰማው ነገር የለም፣ ይሄኛው ፊቱ ያለውን ነገር አያይም፣ ያኛው ያያል ይሰማል። እነዚህ ሰዎች እዛ አሻጋሪ ሳያቸው እኩል የመሰሉ ሰዎች እዚህ ሲመጡ ግን ልዩነታቸው በጣም የተራራቀ መሆኑ ይታወቃል ማለት ነው። የአማኝና የከሃዲም ጉዳይ እንደዚህ ነው። ሰው ሰው ነው፣ እንዳስተሳሰቡ ነው። ሁሉም ያመነበትን የሚባል ነገር የለም። እውርና አይናማ እኩል ነው፣ ደንቆሮና ጆሮ የሚሰማ እኩል ነው የሚል ሰው ካለ ይሄ እንግዲህ ሌላ ጉዳይ ነው ማለት ነው። ስለዚህ ከዚህ ተነስተ ካፊርና ሙእሚን እኩል ነው የሚል አመለካከት ያላቸው ሰዎች ካሉ ስህተታቸው ምን ያህል እንደሆነ ከዚህ ተረዱ ነው የሚለው። አልየስተውያን እነዚህ እንግዲህ ሁለት ተቃራኒ ባህሪ ያላቸው ሰዎች ይስተካከላሉ ወይ ብሎ ይጠይቃል አላህ። እነዚህን አዎን ምን ልዩነት አለው? ጆሮ ሰማ አልሰማ፣ አይኑ አላየ አላየ፣ ሰው እኩል ነው የሚል ካለ ይበል እስቲ ደፍሮ። ስለዚህ ሙእሚንና ካፊርም እኩል ነው ማለት ከዚህ የተለየ አይደለም ማለት ነው። አፈላ ተዘከሩን ይላል። እንግዲህ በሚገባችሁ ቋንቋ እንደዚህ አርጌ ነገሩን ግልጥ አርጌ እያመዛከርኩኝ ስነግራችሁ ሐቁ የት እንዳለ አትገነዘቡምን ይላል አላህ Subhanahu Wa Ta'ala። በምን መልክ ቋንቋ እንንገራችሁ? እንግዲህ በሚገባችሁ ቋንቋ በሚገባ ራሳችሁ አቅላችሁ በሚውጠውና በሚመዝነው ነገር ቅልጭ አርገን እየገለጥንና እያቀረብንላችሁ ነው ያለው ውሸትና እውነትን፣ ውሸታሞችና እውነተኞችን፣ ሐቅና ባጢልን በዚህ መልክ እያመሳከርንና እያመዛዘን ነውና የምንገልጥላችሁ። አሁንስ አይገባችሁም አትረዱምን ይላል አላህ Subhanahu Wa Ta'ala። ያ አላህ ተረዳ ያለው ተሆነ ይረዳል። ይሄን የመሰለ ነገር እየተገለጠ አልገባኝም ሊል አይችልም። ራሱን ያደናበረና ያወረ ግን ሊገባው አይችልም። ምክንያቱም የፈለገው ፀሐይ ቢበራ አንድ ሰው አይኑን ጨፍኖ እኔ አሁን አይታየኝም ፀሐይ ብሎ ቢናገር አሁን አይታየውም። ለምንድን ነው የማይታየው? አይኑን ስለጨፈነ ማየት ስላልፈለገ እንጂ ፀሐይ ብርሃን ጎሏት አይደለም ያላየው ማለት ነው። ጆሮውን ድቅድቅ አድርጎ ዘግቶ አሁን እኔ ምንም ነገር አልሰማም ቢል አሁን አይሰማም፣ ለመስማት ስላልፈለገ እድሉን ስለዘጋ ማለት ነው። አላህ ግን እድሉን ሰጥቶታል። ስለዚህ ይሄንን አላህ የሰጣቸውን እድል በአግባቡ የተጠቀሙት እንደ አይናማና ጆሮ እንዳላቸው ሰዎች ሲታዩ፣ ይሄንን ደግሞ የአላህን ግብዣ ያልተቀበሉትና ያልታደሉት ጆሮ እያላቸው እንደሌላቸው፣ አይን እያላቸው እንደሌላቸው፣ ህሊና እያላቸው አእምሮ እያላቸው እንደሌላቸው መሆን ከፈለጉ፣ ድንጋይ መምሰል ከፈለጉ ምን እናድርጋቸው? ከዚህ በኋላ በገዛ እድላቸው ራሳቸው ወስነዋልና ማለት ነው። ከዚህ በኋላ ዑዝር የለውም የሰው ልጅ። እንግዲህ አንድን ነገር ለማወቅ የሚያስፈልገውን ነገር ሁሉ ሰንቆታል አላህ። የሚሰማውን ነገር በጆሮ ሰምቶ እንዲጠቀም፣ የሚታየውን ነገር አይቶ አንብቦ እንዲረዳ፣ የሚዳሰሰውን እንዳስሶ እንዲያውቅ፣ ከዛው ላይ ደግሞ መልእክት እንዲያውርዶ ነብይ መርጦ ሁሉን ነገር አመቻችቶ ሐቁ ይሄ ነው በዝክር ሲለው አይ ይሄ ሁሉ አያስፈልገኝም እኔ ግራ ነው የምፈልገው ጨለማው ነው የሚሻለኝ ካለ በራሱ ላይ የወሰነው እሱ ራሱ ነውና ይህ ነው የሚጠብቃችሁና ወደፊት ይሄንን አውቃችሁ የሚረዳ ካለ አሁንም እድሉ አለ። በህይወት እስካለ ድረስ ቁል ያ ዒባዲ الذين اسرفوا على انفسهم እንዳለው መመለስ ትችላለህ። አሁንም በቀጠልኩበት በዛው ቀጥላለሁ ታልክ ግን ውጤቱን አውቀህ ግባበት ነው የሚለው። هذا وصلى الله وسلم على النبي وعلى اله والسلام عليكم ورحمه الله.